በተናጠል የነበሩ እንጨቶች ተሰብስበው ትልቁን ደመራ እንዳስገኙት እኛም በአንድነት በመሆን የገጠመንን ፈተና መሻገር ይገባናል ሲሉ በምክትል ከንቲባ ማዕረግ የደሴ ከተማ አስተዳደር ከተማና መሰረተ ልማት መምሪያ ስራ አስኪያጅ ቃሲም አበራ ገለጹ። ኃላፊው ይህንን ያሉት በከተማ የደመራ በዓል በድምቀት ሲከበር ተገኝተው ለሕዝበ ክርስቲያኑ የእንኳን አደረሳችሁ መልእክት ባስተላለፉበት ወቅት ነው። መስዑድ ጀማል ተጨማሪውን አዘጋጅቷል።
የደመራ በዓል በደሴ ከተማ በድምቀት ተከብሯል። በዓሉ ሲከበር ተገኝተው ለሕዝበ ክርስቲያኑ መልእክት ያስተላለፉት በምክትል ከንቲባ ማዕረግ የደሴ ከተማ አስተዳደር ከተማና መሰረተ ልማት መምሪያ ስራ አስኪያጅ ቃሲም አበራ በክርስትና እምነት ተከታዮች ዘንድ ከሚከበሩ ትልልቅ በዓላቶች መካከል መስቀል አንዱ መሆኑን ጠቅሰው የከተማው ሕዝብም ሰላሙን አስጠብቆ እያከበረ መሆኑን ገልጸዋል።
መስቀል ያው በክርስትና እምነት ከሚከበሩ ትልልቅ በዓላቶች ውስጥ አንዱ ነው። ይሄ መስቀል ደግሞ ያው በደመራ መልክ ሁሉም ህብረተሰቦች ተሰብስበው የሚያከብሩት ትልቅ በዓል ነው። ይሄ በዓል ደግሞ በክርስትና እምነት ዘንድ ትልቁ የሚከበር በዓል ስለሆነ ይሄም በዓል ከተማችን ህዝብ አሁን እንደምታየው ሰላሙን አስጠብቆ እያከበረ ይገኛል። በባለፈው ዓመትም እዚህ ቦታ ላይ ቁጭ ብለን ለሚቀጥለው ዓመት ሰላሙን እናክብር የሚል ትልቅ መልእክት ተላልፎ ነበረ። ህዝባችን፣ የሃይማኖት አባቶች፣ ወጣቱ፣ ህዝቡ፣ ምእመኑ በሙሉ ይህንን የሃይማኖት ስነ ስርዓቱን ጠብቆ ሰላሙን አስጠብቆ ከተማችን እዚህ ደርሷል ማለት ነው።
አቶ ቃሲም አክለውም በተናጠል የነበሩ እንጨቶች ተሰብስበው ትልቁን ደመራ እንዳስገኙት እኛም በአንድነት በመሆን የገጠመንን ፈተና መሻገር ይገባናል ብለዋል።
ከኋላችን የምናየው ችቦ ትንንሽ አንዳንድ ቀጫጭን እንጨቶች ናቸው። ብቻቸውን ብታቆማቸው የማይቆሙ ናቸው። በጋራ ነው የቆሙት። ስለዚህ ህብረተሰቡ የሃይማኖት ልዩነቱን ማስፋት ሳይሆን የሃይማኖት አንድነትን ፈጥረን መከባበርን፣ መተሳሰብን ፈጥረን እምነታችንን ለግላችን ግን ለሀገር ደግሞ ጠቅላላ አንድነት ኑሮን የከተማችን በርካታ ልማቶች እየተለሙ ነው። ከተማችን ውስጥ በርካታ ሰላሞች እየመጡ ነው። እነዚህ ልማቶች ለማጠናከር ሰላም ያስፈልጋል። ሰላም ደግሞ ለየትኛውም ወገን አስፈላጊ ነው። አሁን እዚህ ቁጭ ብለን የምናከብረው ሰላም በመሆኑ ነው። ሰላም ባይሆን አናከብረውም።
በቀጣይም በአካባቢው የሚከበሩ በዓላትን ምዕመኑ በሰላም እንዲያከብር ከመንግስት በኩል ቅድመ ዝግጅት መደረጉን ጠቅሰው ህዝቡም ሰላሙን ጠብቆ በዓላቱን እንዲያከብር ስራ አስኪያጁ መልእክት አስተላልፈዋል።
ይሄ ብቻም ሳይሆን በ21 የሚከበረው የግሸን ማርያም አለ እዚህ ከተማችን ቅርብ የሚከበር። ይህም በዓል በቅርብ የሚመጣ በዓል ስለሆነ ይህንን በዓል የከተማችን ህዝብ አክብሮ ልክ መስቀል በዓል ዛሬ በጥሩ ሁኔታ እንደተከበረው የግሸንም የመስቀል ግማደ መስቀሉ ያለበትን ቦታ ህብረተሰቡ በሰላም አክብሮ እንዲመለስ እኛም የጸጥታ ስራውን እንሰራለን። ህብረተሰቡን በጸሎት እና ሰላሙን በመጠበቅ እንዲተባበረን ለማለት ነው።